በር ላይ ሰጥተሻል አይደል? ዘበኛው መቅዲ ለዘበኛ ተሰጥቶሻል። እ እ ነይ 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 ተከፈይ። እንዴ አንቺ ስራ ይኖርሻል ብዬ እንጂ ነይ አምልኮ ተከፈይ። አዎ ዘበኛ ጋር ተቀምጣለች። ያዣትና ግቢ። በትንሽ በሳል ነው፣ ችግር የለም። ግቢ ግቢ፣ የኔ እናት ተከፈይ።
በር ላይ ሰጥተሻል አይደል? ዘበኛው። መቅዲ ለዘበኛ ተሰጥቶሻል። እ እ ነይ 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 ተከፈይ። እንዴ አንቺ ስራ ይኖርሻል ብዬ እንጂ ነይ አምልኮ ተከፈይ። አዎ ዘበኛ ጋር ተቀምጣለች። ያዣትና ግቢ። በትንሽ በሳል ነው፣ ችግር የለም። ግቢ ግቢ፣ የኔ እናት ተከፈይ።
የኔ ጌታ
አሜን።
ሃሌሉያ። ኦ ኢየሱስ፣ የእኛን ቅጣት የተቀጣህልን ኢየሱስ ተባረክ።
አሜን።
ሃሌሉያ፣ እናመልከዋለን። ሃሌሉያ። ኢየሱስ ተባረክ፣ ኢየሱስ ተባረክ።
አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሆኑ ዛሬ ለምንለው ያለቀን ጉዳይ የሞተን ነገር ሕይወት ያገኛል ጌታ ሲናገር እያልን እናመልካለን። ሃሌሉያ! እስኪ በጭብጨባ አምልኩት። ኦሆ! አሜን፣ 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 አሜን። ኦሆ! የደረቁ አጥንት ተስፋ ሌላቸው ለክብር ሆኑ። ዛሬ ለምልመው ያለቀን ጉዳይ የሞተ ነገር ሕይወት ያገኛል። የደረቁ አጥንት፣ የደረቁ አጥንት ተስፋ ሌላቸው ለክብር ሆኑ። ዛሬ ለምልመው ያለቀን ጉዳይ የሞተ ነገር ሕይወት ያገኛል። የደረቁ አጥንት፣ የደረቁ አጥንት ተስፋ ሌላቸው ለክብር ሆኑ። ዛሬ ለምልመው ያለቀን ጉዳይ የሞተ ነገር ሕይወት ያገኛል። ጌታ ሲናገር፣ ጌታ፣ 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 ጌታ ሲናገር፣ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኖ ለመጣብኝ ሞት ራሱን ሰጥቶ ሰው አደረገ። ለእኔ ሞቶ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኗል። ለመጣብኝ ሞት ራሱን ሰጥቶ ሰው አደረገኝ ለእኔ ሞቶ። ኧረ እንዴት ደስታ ለኔ የሆነው እጅግ ብዙ ነው። ምነው ዘወትር ቃሎቼ በዝተው ጌታማ መልካም፣ ጌታማ መልካም፣ ጌታማ፣ ጌታማ መልካም፣ ጌታማ መልካም፣ ጌታማ፣ ጌታማ መልካም፣ ጌታማ መልካም፣ ጌታማ መልካም፣ ጌታማ መልካም። በእልልታ በጭብጨባ ጌታማ መልካም፣ ጌታማ መልካም፣ ጌታማ የደረቁ አጥንት፣ የደረቁ አጥንት ተስፋ ሌላቸው ለክብር ሆኑ። ዛሬ ለምልመው ያለቀን ጉዳይ የሞትን ነገር ሕይወት ያገኛል። የደረቁ አጥንት ተስፋ ሌላቸው ለክብር ሆኑ። ያለቀን ጉዳይ የሞትን ነገር ሕይወት ያገኛል። ተስፋ ሌላቸው ለክብር ሆኑ። ዛሬ ለምልመው ያለቀን ጉዳይ የሞትን ነገር ሕይወት ያገኛል። ጌታ ሲናገር፣ ጌታ፣ ጌታ ሲናገር፣ ጌታ፣ እልልታ ጭብጨባ፣ ጌታ፣ ጌታ ሲናገር፣ ጌታ፣ ጌታ ሲናገር፣ ጌታ፣ ጌታ ሲናገር፣ ጌታ፣ ጌታ ሲናገር፣ ጌታ፣ እጄን ባፌ፣ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኗል። ለመጣብኝ ሞት ራሱን ሰጥቶ ሰው አደረገኝ ለእኔ ሞቶ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉን ሆኗል። ለመጣብኝ ሞት ራሱን ሰጥቶ ሰው አደረገኝ ለእኔ ሞቶ። ኧረ እንዴት ደስታ ለኔ የሆነው እጅግ ብዙ ነው። ምነው ዘወትር ቃሎቼ በዝተው ጌታ እልልታ፣ ጌታ መልክ፣ ጌታ ጌታ መልካም፣ ጌታ ጌታ መልካም፣ ጌታ መልካም። ቢጮህም አያሸንፍም፣ ቢጎርፍም በልቡ አያልፍም። የጠራኝ ከኔ ጋር አለ፣ ለጠላት እድል አልሰጥም። ቢጮህም አያሸንፍም፣ ቢጎርፍም ከልቡ አያልፍም። የጠራኝ ከኔ ጋር አለ፣ ለጠላት፣ ለጠላት።
እኔም አልነበርኩም፣ ታች ነበርኩኝ። እንደ ጌታ እርዳታ አርብ ነው የገባው ወደ ሀገራችን ማለት ነው፣ ወደዚች ከተማ ማለት ነው። ክብር ለጌታ ይሁን። ከሀገር ውጭ አልነበርኩም፣ በሀገር ውስጥ ነኝ፣ ግን ጥጉ ላይ ነበርኩኝ። ጌታ እናመሰግናለን። እግዚአብሔር አምላክ የተባረከ ይሁን። ዛሬ ማለዳ ከእናንተ ጋር አብሬ እንደሆን ስጸልይ ጌታ በልቤ ያስገባው ክፍል አለ። ብዙ እንደሌላ ጊዜ ብዙ የትምህርት ወይም ብዙ የቃል ጊዜ ባይኖረንም ጥቂት የጸሎት ጊዜ ኖረናል። በፊታችን ያለውን ዘመን እግዚአብሔር አሁን እየሰጠን ያለውን ድርሻ ከእግዚአብሔር ጋር ሁነን እንድንሄድ የሚያስችለንን ጸጋ ልናገኝ በእግዚአብሔር ፊት እንጸልያለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር ይመስገን። ከእግዚአብሔር ቃል አንድ ክፍል አነባለሁ። እስቲ አንደኛ ሳሙኤል ምዕራፍ 9 ላይ የእግዚአብሔር ቃል አብረን እናያለን። እኔ ቁጥር 23ቷን ብቻ አነብና እናንተ ክፍሉን በሙሉ ውስጥ አብረን ስንመላለስ እዛ ውስጥ ያለውን ሐሳብ ታገኛላችሁ። እንዲህ ይላል። ሳሙኤልም ወጥበቱን ባንተ ዘንድ አኑሮ ብዬ የሰጠሁን እድል ፈንታ አምጣ አለው። ሳሙኤልም ወጥበቱን ባንተ ዘንድ አኑሮ ብዬ የሰጠሁን እድል ፈንታ አምጣ አለው። ወጥበቱም ጭኑንና በእርሱ ላይ የነበረውን አምጥተው በሳኦል ፊት አኖረው። ሳሙኤልም ሕዝቡን ከጠራህ ጀምሮ እስከ ተወሰነው ጊዜ ድረስ ለአንተ ተጠብቋልና እነሆ የተቀመጠልህን በፊትህ አኑርሁ ብላው አለ። በዚያን ቀን ሳኦል ከሳሙኤል ጋር በላ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። በጎናችሁ ሰው ያላችሁ ሰው፣ ሰው የሌለው ሰው መቀመጫን ያዙና ዛሬ ድርሻና እድል ፈንታ እነሆ በፊትህ እግዚአብሔር ያኖራል በሉ እስቲ። 2011 ከእግዚአብሔር እጅ ድርሻችንና እድል ፈንታችን የምንቀበልበት ነው የሚሆነው። ክብር ለጌታ ይሁን። በጣም በጣም ግሩምና ድንቅ ወንድ ልጆች የሚወለዱበት፣ በደንብ አድርጋችሁ ጽፋችሁ ያዙ። ወንድ ልጆች ብቻ የሚወለዱበት በጣም ድንቅና የሚገርም አስገራሚ አስገራሚ የሆኑ በምድር ላይ ተደርገው የማይታወቁ ድንቅ ድንቅ ስራዎች፣ የእግዚአብሔር ስራዎች በምድራችን ላይ የሚከናወኑበት፣ የኢትዮጵያ ቤተክርስቲያን ኤፊዷን ለብሳ በእግዚአብሔር ፊት የምትቆምበት፣ እኛም ከሸለቆ ወጥተን በተራራ ድንኳናችን የምናስቀምጥበት፣ የተዘጉ ደጆች ማንም ሳይነካቸው ራሳቸው አውቀው የሚከፈቱበት፣ የታሰሩት ፈቺው ሳይገኝ ተፈተው በአደባባይ ላይ የሚገኙበት፣ እግዚአብሔር ከዘመናት በፊት አስቀድሞ በልቡ ያቀደውና ያሰበውን የልቡን ሐሳብ የሚፈጽምበት ዓመት ነው። አሜን ትላላችሁ። ዛሬ ድርሻችሁ ክብር ነው። ድርሻችሁ ሞገስ ነው። ድርሻችሁ በእግዚአብሔር መታየት ነው። ድርሻችሁ ብድረት ነው። አሜን ናችሁ ወይ? እግዚአብሔር ይመስገን። ይህን ክፍል ስትመለከቱ እንዲህ የሚል ታሪክ አለው። ቂስ የሚባል ሰው በእስራኤል መካከል በጣም መልከ መልካም የሆነ ከቢንያም ነገድ የሆነ ሀብታም ሰው ነበር። የዚህ ሰው ትልቁ ፕሮጀክቱ ትልቁ ስራው አህያ ያሰማራል። ብዙ አህያዎች ስላሉ ምናልባት በእኛ ዘመን ብዙ መኪኖች ያሉ ለክራይ እየሰጡ ገቢ እንደሚያገኘው እንዲሁ ይሄ ሰው ብዙ አህያዎች ስለነበሩ ለአህያ ተጠቃሚ ያከራያል፣ ገቢንም ያገኛል። ይህ ሰው የሚታወቀው አቶ ቂስ ብዙ አህያዎች እንዳሉ ይታወቃል። ስለዚህ ለአህያ በማሰብ ለአህያ ጥንቃቄ በማድረግ በማህበረሰቡ መካከል የታወቀ ሰው ነው። አንድ ወቅት ላይ ከአህያዎቹ መካከል በጣም አይኑን የጣለባቸው ሶስት አህያዎች ጠፉ። አይኑን የጣለባቸው ሶስት አህያዎች ጠፉ። እነዚህን አህያዎችን መፈለግና ማምጣት የሚችል ከልጆቹ መካከል በኩር የሆነው መልከ መልካም ቁመና ያለው በእግዚአብሔር እይታ ከማኅፀን ሳይወጣ የታየ ልጅ አህያን ፍለጋ ሰደደው። ያም ልጅ ሳኦል ይባላል። ሳኦል አህያ ፍለጋ አንድ ሎሌ ይዘው ጉዞ ጀመረ። ለ3 ቀን ሙሉ አህያ ፈለገ፣ አህያን ማግኘት አልቻለም። ሃሌሉያ ሃሌሉያ። አህያ ሳይሆን የምትገኘው አንተ ነህ በሉ። አህያ ሳይሆን የምትገኘው አንተ ነህ በሉ።
እናቴ አንቺ ነሽ የምትገኝ ዛሬ። ወንድሜ አንተ ነህ የምትገኘው። እግዚአብሔር የሚያገኝ አንተ ነው ዛሬ። ክብር ለጌታ ይሁን። አህያ ስፈልግ 3 ቀን ከረመ፣ አህያ ጠፋ። አህያን ማግኘት ባልቻለ ጊዜ የሳኦል ሎሌ ከሳኦል እግር በታች ሳኦልን የሚከተል ሎሌ እንዲህ አለ፣ እንዴ አባቴ ለአህያ ትተው ስላንተ ማሰብ ይጀምራል። ስለዚህ አህያ ፍለጋን ተውና እዚህ ተራራ ላይ የጠፋውን ነገር ለሰው የሚናገር አንድ የእግዚአብሔር ሰው አለ። ወደ እግዚአብሔር ሰው ወደዛ ሰው እንሂድ አለ ያ ሎሌ። ሳኦልም እንዲህ አለ፣ ወደ እግዚአብሔር ሰው ምን ይዘን እንሄዳለን? የእጅ መንሻ የለም፣ ባዶአችንን አለ። በእጃችን የያዘን ሁሉ 3 ቀን ስንበላ ጨርሰናል፣ አሁን ባዶአችንን አለ። ሎሌው እንዲህ አለ፣ በእኔ እጅ ለእግዚአብሔር ሰው የሚሆን እንጀራ አለ፣ ትንሽ ገንዘብም አለ፣ እሱን ይዘን እንሄዳለን አለ። ሃሌሉያ ሃሌሉያ። በጣም ከሚገርማችሁ ሁል ጊዜ መጽሐፍ ቅዱሳችን ስታዩ ጥቂት ነገር ያላቸው ናቸው፣ ትንሽ ነገር ያላቸው ናቸው ትልቅ ውጤት እንዲገኝ ሲፈጥሩ የነበረው። ጌታ ኢየሱስ ክርስቶስ በሚያገለግልበት ዘመን ማቴዎስ እንደምናገር ወይም ዮሐንስ በ6ኛ ምዕራፍ ላይ እንደምናገር በጣም ብዙ ሰዎች ከከተማ ወጥተው ወደ ምድረ በዳ ጌታን እንደተከተሉ ይናገራል። ከ10 ከተማ ወጥተው ጌታ እየሰበከ እያስተመረ ሳለ መሸ። እህል የለም፣ የሚበላ አልነበረም። ስለዚህ ደቀ መዛሙርት መጥተው እዚህ ቦታ ላይ የሚበላ ነገር የለም፣ መሽተዋል፣ ወደ ቤታቸው ሄደው እንጀራ እንዲበሉ አሰናብታቸው ብለው ለጌታ መመሪያ ሰጡ። ጌታም ተመልሰው መመሪያን በመመሪያ እናንተ የሚበሉትን ስጧቸው አለ። ሃሌሉያ። እናንተ ምኑን ስጧቸው? በእናንተ ዘንድ ብቃት እንዳለ ጌታ ያውቃል። አሜን። 2011 ለበለተኛ ምግብ የምትሰጡበት ጊዜ ነው። አጨብጭቡልኛ። ልብ አድርጉ። ጌታ በእጃችሁ ያለው ነገር አይተው አይደለም እናንተን ኃላፊነት የሚሰጠው። መመሪያም በመመሪያም በመመሪያ አሻረው። አሰናብታቸው ብሎ መመሪያ ሰጡት ለጌታ። ጌታ መልሰው እናንተ የሚበሉትን ስጧቸው እንጂ ሊሄድ አያስፈልጋቸውም። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ያን ጊዜ ደቀ መዛሙርት ግራ ተገቡ። እንድርያስ 200 ዲናር ይዞ ነበር። አምጥቶ በዚች ዲናር እንጀራ እንግዛና ጥቂት ጥቂት እናካፍል አለ። ጌታ በሱም አይሆንም አለ። ግራ በተገቡ ጊዜ ከሕዝቡ መካከል 2 ዓሣና 5 የገብስ ቂጣ የያዘ ሰው ተገኘ። እስኪ አሜን፣ እስኪ አሜን ትላላችሁ። 2 ዓሣና 5 የገብስ ቂጣ የያዘ ሰው ተገኘ። ጥቂት ነገር ያላቸው ሰዎች የእግዚአብሔርን ትልቅ ታምራትን ጎትቶ ያመጣሉ። አሜን ናችሁ ወይ? አሜን ናችሁ? ኢየሱስ ጌታ ነው። ያን ጊዜ ነበር እሷን ወደዚህ አምጡልኝ አለ ጌታ ኢየሱስ። ያን ብላቴና አምጥተው በጌታ እጅ አኑሮ ዞረ አለ። ጌታ በእነዚህ ጥቂት ነገሮች ከ50,000 በላይ የሚሆኑ ሰዎችን መገባቸው፣ ወንድና ሴቶችን። ለጌታ ክብር ይገባዋል። ኢየሱስ ጌታ ነው። እሱ ብቻ አይደለም። የሚገርማቸው 12 መሶብ ተሰባሰበ እዛ ቦታ ላይ ታስታውሳላችሁ። እነዚህ 2 5 12 እነዚህ ቃላቶች ታስታውሳላችሁ። ሁለቱ ዓሣዎች የሁለቱ ኪዳን ምሳሌዎች ናቸው፣ የአዲስ ኪዳንና የብሉይ ኪዳን። ጌታ ዛሬ የሁለቱም ኪዳን በረከት ነው የሚሰጣችሁ። አሜን ናችሁ? ድርሻችሁ በብሉይ ኪዳንም በአዲስ በሁለቱ ኪዳን ያለው ድርሻዬ ዛሬ ይሆንላችኋል። ኢየሱስ ጌታ ነው። ሁለቱ ዓሣ የሁለቱ ኪዳኖች ምሳሌዎች ናቸው፣ የብሉይ ኪዳንና የአዲስ ኪዳን። የብሉይ ኪዳን በረከት በአብርሃም ተስፋ ወደ አሕዛብ ደርሷል። አሜን ትላላችሁ? ጌታ ማነው? ጳውሎስ ይህን ነገር ሲናገር ጋላትያ ምዕራፍ 3 ቁጥር 13 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ በሕግ ካለው እርግማን ሊዋጀን ስለኛ በእንጨት ላይ ተሰቅሏልና በእርሱም የመንፈስ ተስፋ የአብርሃም በረከት ወደ አሕዛብ ይደርስ ዘንድ። እስኪ አሜን ሃሌሉያ። በብሉይ ኪዳን በረከት ተጠቅልለው የተቀመጠው በአብርሃም ትከሻ ላይ። እስኪ አሜን። የሚባረኩ በምድር ላይ እንዲባረኩ ከእግዚአብሔር አፍ ቃል የወጣላቸው የአብርሃም ዘሮች ናቸው። ኢየሱስ ያድናል። አሕዛብ ለአብርሃም ዘር ያከመቻል። አሕዛብ መሬትን ያለማል፣ የአብርሃም ዘር መሬትን ይነጥቃል። እስኪ አሜን። ከነዓንን አለምተው 31 ነገስታትን 70 ነገድን አጠፍቶ ወረሱ የአብርሃም ነገዶች። እስኪ አሜን፣ እስኪ አሜን ትላላችሁ። ለምን ኪዳን ያለው የምድር በረከት ለአብርሃም ነበር የተሰጠው። ያ በረከት በብሉይ ኪዳን ተጠቅልለው በአብርሃም ትከሻ ላይ ነበር።
ያ በአብርሃም ትከሻ ላይ የነበረው አይሁድ ብቻ ይወርስ የነበረውን ክርስቶስ በመስቀል ላይ እርግማናችን በመቀበል እኛ አሕዛቦች እንድንወርስ አደረገ። ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። የሁለቱም በረከቶች ምሳሌ ናቸው እነዚህ ሁለቱ ዓሣዎች። አምስቱ ቂጣ በአዲስ ኪዳን ለቤተ ክርስቲያን የተሰጠው የአምስቱ ስጦታዎች ምሳሌ ናቸው። አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪ፣ ሌሎችን እረኛ፣ ሌሎችንም አስተማሪ አድርገው ለቤተ ክርስቲያን ሰጠ ይላል። ይሄ ቤተ ክርስቲያን ዋና በረከት ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ሰማያዊ ስጦታ የተሰጣቸው አምስቱ ገብስ ቂጣ የአምስቱ የአገልግሎት ቢሮችን ይወክላሉ። ክብር ለጌታ ይሁን። ሃሌሉያ። ከዛ በኋላ 12 መሶብ ተሰባሰበ ይላል። 12ቱ የ12 ደቀ መዛሙርት ወይም የ12ቱ የእስራኤል ነገዶች ምሳሌ ናቸው። አሜን ትላላችሁ? አሜን ትላላችሁ ወይ? ክብር ለጌታ ይሁን። ልብ አድርጉ፣ አስተውላችሁ ስታይ መጽሐፍትን ስታነቡ እያንዳንዱ ጌታ የሚናገራቸውና የሚደረጉ ነገሮች ምሳሌያዊና ተግባር ያላቸው ነገሮች ናቸው። እነዚህም በረከቶች ነበር በምድረ በዳ እየሰጣቸው፣ ይህ ድርሻቸው ነበር። አሜን ትላላችሁ ወይ? ዛሬ ድርሻና እድል ፋንታይን ትወርሳለህ። እስኪ አሜን ትላላችሁ? ልክ እንዲሁ ወደ ብላቴና እንመለስና ይሄ ብላቴና እንዲህ አለ፣ ወደ እግዚአብሔር ሰው ምን ይዘን እንሄዳለን አለ። ሳኦል መልካም ነው፣ አቅጣጫ የሚሰጠንን ሰው ማግኘት መልካም ነው። ምስጢር የሚናገረን ሰው ማግኘት መልካም ነው። ታዲያ ወደ እግዚአብሔር ሰው ምን ይዘን እንሄዳለን? ባዶ እጃችን እንዴት እንሄዳለናል? ያን ጊዜ ሎሌው ከሳኦል እግር ያለ ሎሌ ብድግ ብሎ እንዲህ በእኔ እጅ ጥቂት ሳንቲምና ጥቂት እንጀራዎች አሉ፣ እነሱን ይዘን እንሄዳለን፣ እነሱን እናቀርባለን፣ ይሄ መስዋዕት ይሆንልናል አለ። እግዚአብሔር ታውቃላችሁ፣ በየዘመናቱ እግዚአብሔር ንፋስ እንድትከተሉ በነፋስ ላይ በረከት አያመጣላችሁ፣ ጥቂት ነገራችሁን ይባርካል። እስኪ አሜን ትላላችሁ? አሜን ናችሁ ወይ? 2011 ላይ የደረስከው በሉ እስቲ ልትበረክ ነው፣ ልትከብር ነው፣ ልትሄድ ነው። የበረከቱን ምስጢር በደንብ አድርገህ ተረዳ በሉ እስቲ። ከዛም በኋላ ጥቂት ገንዘብ ይዘው ጥቂቷን እንጀራ ይዘው ወደ እግዚአብሔር ሰው ወጡ። ወደ ተራራ እየጠየቁ ሲሄዱ ውሃ ሊቀዱ የመጡ ልጃገረዶችን አገኟቸውና ሳኦል እንዲህ ብሎ ጠየቀ፣ ባለራእይ ወዴት ነው የሚኖረው? የት ጋር ነው የሚኖረው ብሎ ጠየቀ። እነዛ ልጃገረዶች እንዲህ አሉ፣ ውሃ ሊቀዱ ሄዱ። አሁን ተራራ ኮረብታ ላይ መስዋዕት ሊያድርግ ነው። የመስዋዕቱ ሰዓት ከመድረሱ በፊት ፈጥናችሁ ከሄዳችሁ ታገኛላችሁ አለ። በቀድሞ ዘመን ባለራእይ ተብሎ ይታወቅ ነበር። ክብር ለጌታ ይሁን። የእግዚአብሔር ሰዎች ባለራእይ ተብሎ ይታወቅ ነበርና የባለራእይ ቤት የት ነው አለ። ልጃገረዶችም ነገሩት። ከዛ በኋላ ሳኦል ወደ ተራራ አናት ላይ ሲወጣ ሳሙኤል ደግሞ ከ3 ቀን በፊት እግዚአብሔር ተናግሮት ነበር። ለሳሙኤል እግዚአብሔር እንዲህ አለ፣ የሕዝቤ የእስራኤል ጩኸት ወደ እኔ መጥቷልና አለቃ ሊሰጣቸው እፈልጋለሁ፣ ስለዚህ ተዘጋጅ ብሎታል። ከ3 ቀን በፊት ሳኦል መስዋዕት ባደረገ ጊዜ እንደ በዓል ስጋ በታረደ ጊዜ መልካም መልካም ወርች ስጋ ተመርጠው በወጥ ቤቱ እጅ ተጠብቋል። እስኪ አሜን፣ እስኪ አሜን። ታውቃላችሁ አንድ ነገር እንረዳ። እግዚአብሔር ለእናንተ ገና ነገር ሳይጀምር አስቀድሞ አዘጋጅቷል። እስኪ አሜን ትላላችሁ? አስቀድሞ ተዘጋጅቷል። ሳኦል እየጠበቀ ነው። ሳሙኤል እየጠበቀ ነው። ሳኦል ወደ ተራራ ወጣ። ሳኦልን ባገኘ ጊዜ የባለራእይ ቤት ወዴት ነው ብሎ ጠየቀ ራሱ ሳሙኤልን። ሳሙኤልን ባለራእይ እኔ ነኝ አለ። እስኪ አሜን፣ እስኪ አሜን። ባለራእይ እኔ ነኝ። ከዛሬ 3 ቀን በፊት በእኔ ዘንድ የተቀመጠ እድል ፋንታና ድርሻ አለ። ና ከኔ ጋር ወደ ተራራ ውጣ፣ ድርሻዬንም እሰጣለሁ። እግዚአብሔር ለአንተ ያለውን በልቤ የተቀመጠውን ሁሉ እናገራለሁ አለ። አብረው ወደ ተራራ ወጡ። ክብር ለጌታ ይሁን። ተራራ በተቀመጠ ጊዜ፣ በተዘጋጀ ድንኳን በተቀመጠ ጊዜ ሳሙኤል ወጥ ቤቱን ጠርተው እንዲህ አለ፣ ከዛሬ 3 ቀን በፊት አኑሮ ብዬ ያስቀመጥኩት ድርሻና እድል ፋንታ አምጣልኛል። ባለ ድርሻው ተገኝቷል። ባለ እድል ፋንታ ተገኝቷል። ተቀባይ ተገኝቷልና አምጣል። እስኪ አሜን ትላላችሁ። አያችሁ፣ እድል ፋንታና ድርሻ የተዘጋጀልን ተቀባይ ተገኝቷልና እድል ፋንታና ድርሻውን አምጣልኛል። ወጥ ቤቱም አመጣው፣ በሳኦል ፊት አኖረ። ሳሙኤልና ሳኦል አብሮ በሉ። ይሄ ትልቅ ምሳሌ ነው። ሳሙኤልና ሳኦል አብሮ በሉ። ባለራእይ አድርጋችሁ ካልሳላችሁ ከእናንተ ጋር ከሆነ ዛሬ ከጌታ ጋር ማዕድ ትበላላችሁ። ከእንግዲህ ወዲህ የመከራ እንጀራ የመከራ ውሃ አትጠጡ። አሜን ናችሁ አላችሁ። ግን ያለ ሰው የተገኘ ሰው ከእንግዲህ ወዲያ የመከራ እንጀራ የመከራ ውሃ አይጠጣም። አሜን ትላላችሁ። እውነት እውነት እላለሁ ምድር ፈቃዷን ትሰጣለች፣ ሰማይም ፈቃዳቸውን ይሰጣል። እግዚአብሔርም ለእናንተ የተዘጋጀው የተደበቀው ድርሻና እድል ፋንታ ዛሬ ይሰጣችኋል። እስኪ አሜን ትላላችሁ። ድርሻ አላችሁ፣ እድል ፋንታ አላችሁ። ወደዚህ ጋዶ ዓለም እግዚአብሔር ሲያመጣን እግዚአብሔር ከእናቶቻችሁ ማህፀን ሲያወጣችሁ ለእናንተ የታየላችሁ በእግዚአብሔር ልብ ያለው ነገር አለ። ስለዚህ ነው በህይወት የኖራችሁ። እስኪ አሜን አሜን ትላላችሁ። እግዚአብሔር የተናገራቸውን ያሰበላችሁ ሳያድርግላችሁ ስለማታልፉ ለዚህ ነው በህይወት የኖራችሁ። ለዚህ ነው ያመለጣችሁ። እናንተ በአንድ ቀን በዓለም ብዙ ሰዎች በሚሊዮን የሚቆጠሩ ይወለዳሉ፣ በሚሊዮን የሚቆጠሩ ይሞታሉ። እናንተ ግን በህይወት የኖራችሁ ድርሻ ስላላችሁ ነው። ዛሬ የደረስከው በሉ እስቲ ድርሻ ስላለ ነው፣ እድል ፋንታ ስላለ ነው። እግዚአብሔር በሉ እስቲ ዛሬ ድርሻና እድል ፋንታዬን ያመጣልሃል። ክብር ስጡት ለጌታ። ሃሌሉያ ሃሌሉያ። እንዲህ ነው እድል ፋንታና ድርሻ መጣ። ወጥ ቤቱ በታማኝነት ያስቀመጠውን አመጣ። ዛሬ ወጥ ቤቱ የክዳናችሁ ምሳሌ ነው፣ የተስፋችሁ ምሳሌ ነው። የእያንዳንዳችሁ ነገር ተስፋችሁ ጠቅልሎ ይዟል። ሃሌሉያ። ተስፋችሁ ነገራችሁን ጠቅልሎ ይዟል። ተስፋ ሁልጊዜ ነገሮቻችሁን ይጠብቃል፣ ጠባቂ ነው። ተስፋ ይጠብቃል እንጂ ተስፋ አቅጣጫ ይሰጣል እንጂ ተስፋ አይመጣልህም። ኢየሱስ ጌታ ነው። ተስፋ ነው። ስለዚህ መጽሐፍ ሲናገር አብርሃምም ሙት የሆነውን የሳራን ስጋ እየተመለከተ ያበቃ የዕድሜውን ጣራ እየተመለከተ የሌለውን ወደ መኖር እንደሚያመጣ በጠራው አምላክ ታምነው ተስፋን በእምነት ይዞ አመነ ይላል። አሜን ናችሁ? ተስፋችሁ ድርሻችሁን ይዟል። በእኔ ተስፋ ውስጥ የኔ ድል ፋንታ አለ። በአንተ ተስፋ ውስጥ የአንተ ድል ፋንታ አለ። እግዚአብሔር ዛሬ ለተስፋዬ ቃል ያወጣል። አሜን ትላላችሁ? ይኸውላችሁ ድርሻችሁን ተሸክሞ እንደ ጥላ የሚዞረው ተስፋችሁን እግዚአብሔር ዛሬ ይናገራል። አሜን ትላላችሁ ወይ? እግዚአብሔር ለተስፋችሁ ይናገራል። ተስፋችሁ ድል ፋንታ ያመጣል። አሜን ናችሁ ወይ? ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። አብሮ በሉ። ከጠገቡ በኋላ ሳሙኤል እንዲህ አለ። ኢየሱስ ጌታ ነው። ብላቴናውን ከሳኦል ፈቀቅ አደረገና ሳኦልን ለብቻ ጠራው። ዘይት ካፈሰሰበት በኋላ የእስራኤል ሁሉ ልብ የሚጠብቀው አንተንና የአባት ቤት አይደለምን አለ። ሳኦል እንዲህ አለ፣ እኔ ብንያም ቤት ነኝ፣ ታናሽ ነኝ፣ ይህን እንዴት ሊቀበል እችላለሁ አለ። እግዚአብሔር ብሎአልና ይሄ ባንተ ይሆናል አለ። ሳኦልም ድርሻውና እድል ፋንታውን ይዘው ከተራራ ወረደ። ድርሻው ንግስና ነበር። ድርሻው ክብር ነበር። እድል ፋንታውን ሲቀበል የእግዚአብሔር ሐሳብ ለዘላለም በእስራኤል ላይ አለቃ እንዲሆን በእግዚአብሔር ዘንድ ተጠቅልሎ የነበረው ለአባቱ ለቂስ የመጣው ተስፋ በሳኦል ሕይወት ላይ ተፈጸመ። ክብር ለጌታ ይሁን። ዛሬ ድርሻችሁን ትቀበላላችሁ። ሁላችን ቁመን እንጸልያለን። ቅድም ብያለሁ፣ የጸሎት ጊዜ እንጂ የትምህርት የስብከት የኃይል ጊዜ ላይሆን ይችላል ብያለሁ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሁሉም ሰው እጁን ያነሳና እንጸልያለን። እግዚአብሔር ያዘጋጀላችሁ ድርሻ አለ። ዛሬ ድርሻችሁን ይዛችሁ ትወጣላችሁ። በፍጹም በእውነት ጸልዩ። እግዚአብሔር ሲሰራችሁ በሕያዋን መካከል በሕይወት ጠብቆ ሲያኖራችሁ እናንተ ለዓለም እንድትበቁ ነው፣ ለትውልድ እንድትበቁ ነው። እግዚአብሔር 2011ን ያንተ ያድርጋል፣ ያንቺ ያድርጋል። ግንባራችሁ ላይ የእግዚአብሔር ሰላም ይቀመጣል። ገዢዎች ነው የምትሆኑ፣ አስታራቂዎች ነው የምትሆኑ፣ ለሌሎች የምታካፍሉ ነው የምትሆኑ። ከእንግዲህ ወዲህ የመከራና የጭንቀት እንጀራ አትበሉ። እግዚአብሔር የእረፍትን ዓመት ሰጥቷል። የመጽናናትን ዓመት ሰጥቷል። በ2010 ብዙ አጥታችኋል። ቤተሰብ አጥታችኋል። ወዳጅ አጥታችኋል። ጓደኛ አጥታችኋል። እናንተ የተቸገራችሁ ድርሻ ስላላችሁ ነው። እድል ፋንታ ስላላችሁ ነው። በእውነት ላለው ድርሻችሁና እድል ፋንታችሁ ሄዶ ቀርቦላችኋል። በጌታ በኢየሱስ እጸልያለሁ። ሁሉም ሰው ይመን ከኔ ጋር። እግዚአብሔር እውነተኛ አምላክ ነው፣ ቃሉም ሕያው ነው።
እኔ ጠይቃለሁ፣ እግዚአብሔር ያደርጋል። አሜን ናችሁ? እግዚአብሔር ያደርጋል። በጸሎት ካመናችሁ፣ እግዚአብሔር እንደሚሰማ ካወቃችሁ እጆቻችሁን ከፍ አድርጉ። አብረን እንጸልያለን። ድርሻችሁን ዛሬ ትቀበላላችሁ። እድል ፈንታችሁን ዛሬ ትቀበላላችሁ። ለምድር የሚበቃ ነገር አላችሁ። ለአገር የሚበቃ ነገር አላችሁ። ለአህጉር የሚበቃ ነገር አላችሁ። እግሮቻችሁ የማይነካውን ይነካሉ። እውነት እላለሁ፣ እግሮቻችሁ የማይነካውን ይነካል። ዛሬ ያልተዳሰሰ ይዳሰሳል። ዓይኖቻችሁ ተከፍቶ እድል ፈንታችሁ ታገኛላችሁ። በኢየሱስም እድል ፈንታችሁ ተቀበሉ። በኢየሱስም ድርሻችሁ በእጃችሁ ይሆን። በኢየሱስም እድል ፈንታችሁ በላያችሁ ላይ ይሆን። በኢየሱስም የአባቶቻችሁ በረከት አናታችሁ ላይ ይሆን። በኢየሱስም ትገዛላችሁ። በኢየሱስም ታልፋላችሁ። በኢየሱስ ማጂኒያ ክሮስ ካፓጂና ኢባላዳባዶስ ራዲያን ዴና ክሎስ ኤቤጂና ኢባሌዳ ክሮዳ አባላዳባዞስ ሴፌጀያ ሌላዲያ ዱናስ ኢባላዳባዶ ለባስኬፔጀና ማራዲያ የራዳ ለበሮዶስ ኤቤጂና ክሬዲያ አባሎዶ ሶፖጂና ሬዲያ ሊዲያ ስኮፓጂና የባለደቦስ ኤቤጂያ ሩስካፓጂና የረደለበበቦስ እማጂና ክሮዲያ የባለደባስ ኢባጂያ በጌታ በኢየሱስም፣ በጌታ በኢየሱስም ደጆች ይከፈቱ በኢየሱስም እጸልያለሁ። የጌታ መንፈስ በዚህ ስፍራ ላይ ከእኛ ጋር አለ። እውነት እውነት እላለሁ እድል ፈንታችሁን ትቀበላላችሁ፣ ድርሻችሁን ትቀበላላችሁ። የእግዚአብሔር እጅ ፓኬጃችሁን እጅ እዛ ያለው ወደ እግዚአብሔር ቅረቡ በእምነት። ማንነታችሁን አትመልከቱ፣ ሰው መሆናችሁን አትመልከቱ። ለእግዚአብሔር እናንተ ሰው መሆናችሁ ብቻ ይበቃል። መሳሳት፣ ስህተታችሁ፣ ድካማችሁ፣ ብርታታችሁ አይደለም እግዚአብሔር የሚያየው። የእግዚአብሔር ልጅ መሆናችሁ በቂ ነው። እግዚአብሔር ለልጆቹ እድል ፋንታ አስቀምጧል። የትላንትናው ምዕራፍ ተዘግቷል። አዲስ ምዕራፍ በፊታችሁ አለ። አዲስ ሞገስ አለ። አዲስ ክብር አለ። መንፈስ ቅዱስ እየተነገረኝ ነው። አዲስ ክብር አለ። እውነት እላለሁ አዲስ ሞገስ አለ። እግዚአብሔር በምድር ፊት ያስኬዳችኋል። በዓለም ፊት ያስኬዳችኋል። ሮዳ ሌዳ ስቴፊያችና ሃሌሉያ ሃሌሉያ። አመሰግናለሁ ጌታ ሆይ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በእያንዳንዳችሁ ደጅ ላይ እግዚአብሔርን እጃ ያለውና ተረጋግተን እንጸልይ። እግዚአብሔር የሚለኝንም እላለሁ። እሱ እግዚአብሔር ነው፣ ሰው አይደለም። አይተነዋል ትላንትና፣ ዛሬም ያው ነው። አለማመናችንን ተውና ጥርጥራችን ተውና just እግዚአብሔር የተናገረ ያለው አሁን እንደሆነ እንመን። በሮችም ሳያውቁ ራሳቸው ተከፍተዋል።
አሜን።
ማንም ሳይነግራችሁ ማንም ሳይንኳኳ በር ይከፈታል።
አሜን።
በር አውቀው ይከፈታል።
አሜን።
ድርሻችሁን ታገኛላችሁ።
አሜን።
በእግዚአብሔር ልብ ውስጥ ስለ እናንተ የታቀደው ድርሻችሁን ዛሬ ታገኛላችሁ።
አሜን።
እድል ፋንታችሁን ታገኛላችሁ።
አሜን።
አመሰግናለሁ። ስም የተባረከ ይሁን። ኦ መንፈስ ቅዱስ፣ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ። ሃሌሉያ ሃሌሉያ ሃሌሉያ።
አሜን።
አሜን። መንፈስ ቅዱስ፣ አሜን። መንፈስ ቅዱስ፣ አሜን። እግዚአብሔር ይመስገን። እሱን ልጅ ወንድሜ አንተን ማለት ነው። ይኸውልህ እግዚአብሔር እድል ፋንታን ወደ አንተ አምጥቷል። ሃሌሉያ። አሁን የምትበላውን እንጀራ 2011 ላይ አትበላም። የተዘጋጀልህ እንጀራ አለ። ክብር ለጌታ ይሁን። እግዚአብሔር ያስተምራል፣ ትልቅም ሰው ያደርጋል፣ ለብዙዎች የሚተርፍ ነገር ያደርጋል። ሃሌሉያ። ክብር ለጌታ ይሁን። በአንተ ትከሻ ላይ እግዚአብሔር እያሳየኝ ያለው መሳሪያ ሳይሆን በረከት ነው። ሃሌሉያ። ከዚህ በኋላ እግዚአብሔር እድል ፋንታዬን እሰጥሃለሁ፣ ድርሻዬን እሰጥሃለሁ። ከዚህ በፊት ካለው 2 ወራት በኋላ አንተ የምትበላው እንጀራ ሌላ ነው። ክብር ለጌታ ስጡት እስቲ ባካችሁ። ሃሌሉያ። አሜን። መንፈስ ቅዱስ ኢየሱስ ጌታ ነው። ድርብ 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 የሆኑ ፖስታዎች ናቸው። በጣም የተደራረቡ ፖስታዎች ድርብ ድርብ ሆነው ፈጥነው ይመጣና ለወንድሜ ለጌታው ነው ለጌታውን እጅ ላይ መጥተው ሲገባ ነው ማየውና ድርብ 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 ናቸው ፖስታዎች። ሃሌሉያ።
ፖስታዎች ላይ ፖስታ የታሸገበት ማህተም ማተሞች አሉ። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
አርማቸው ማህተም ያለበት ያንዳንዱ ሀገር ማህተም አለ። ጨረታም ሰምቻለሁ። ከኤሮፓ ሀገር ወደ 7 ሀገር ማህተሞችን አያለው። ካናዳም እንደዛ፣ አሜሪካንም እንደዛ። ክብር ለጌታ ይሁን።
አሜን።
ፖስታዎች ተጨናንቀው ፈጥኖ ሲመጡ ነው ማየው። በእጅ ያረፈ ነው። ጌታ ይህ እድል ፋንታዬ ነው። ይህ እድል ፋንታዬ ነው። ደጆች ሁሉ ተከፍቷል። የሚዘጋም የለም፣ በደጅ ላይ የሚቆምም የለም። ኢየሱስ ጌታ ነው።
አሜን።
እኛ አናውቅም፣ እግዚአብሔር ያውቅልናል። ብዙውን ጊዜ እናንተ የማታውቀው እግዚአብሔር የሚያውቅላችሁ ነገር አለ። ሃሌሉያ። እግዚአብሔር ሁለት እሾዎች እንደነበሩ ከዚህ ቀደም ያሳየኝ ነበር፣ በግልም ነግሬዋለሁና በሩቅ በስልክ እግዚአብሔር አንዱን ፍቅር በተሞላበት እጁ ነቅሏል። አንድ እሾህ አለ። የጉዞ የእድገትህ እንቅፋት ነው። እግዚአብሔር ነቅያለሁ ነው የሚለው።
አሜን።
ታውቃላችሁ እናንተ እግዚአብሔር ሰዎች አታውቁም፣ እግዚአብሔር ስለ እናንተ ያውቃል።
አሜን።
አሜን። ከዚህ በኋላ ያለ እረፍት ያለ እረፍት በዓለም ዙሪያ እግዚአብሔር ታድርግና ትሰራ ያለውን ሁሉ እጆች ያደርጋሉ። ክብር ለጌታ ይሁን። አመሰግናለሁ። ይህን ዘመን በኢየሱስም በእጁ አሳልፌ ሰጠው። ይህን ፓኬጅ በእጁ ሰጥቻለሁ፣ በእጁ ሰጥቻለሁ። በክርስቶስ ኢየሱስም አትሜያለሁ። አመሰግናለሁ። አንተ አስተማሪ ነህ። በኢየሱስ ስም 2011 ሞትና ጭንገፋ የማይሰራበት በረከትና ረድኤት የሚሆንበት ዓመት ስለሆነ አመሰግናለሁ። ስምህ ለዘላለም የተባረከ ይሁን። ሃሌሉያ። እስኪ ያንቺ ቁጭ ያለች ቀይ የለበሰች ልጅ እስኪ እሷ አንቺ ፊትሽን ቆሜልኝ እስኪ። እግዚአብሔር እንዲህ ብሎ የተናገረ ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም። በቅጥር ላይ በሚበር ጋኔን በሌሊትሽ ላይ የሚመጣውን ግርማ ሰብሬያለሁ። ሌሊትሽ ላይ የሚመጣ አስፈሪ ኃይል ተሰብሯል። ጌታ መንፈስ ቅዱስ አከብሯል። ስምህ ለዘላለም የተባረከ ይሁን። እጆችን ልጆችን እንዲይዙ እፈልጋለሁ። አሁን እድል ፋንታቸው በእጃቸው ይሁን፣ ድርሻቸው በእጃቸው ይሁን። ይሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ማጂኒያ ክሮስ ካፓላተባስ ታሜ እግዚአብሔር ውዙፍ ነገርን ያመጣ ነው። ውዝፍ ነገሮች በሙሉ የሚመለሱበት ዘመን ነው። ሊሆንላቸው የተገባ ሳይሆንላቸው የቀረው በሙሉ የሚመለስበት ዘመን ነው። እግዚአብሔርን አመሰግናለሁ። ጌታ ሆይ አመሰግናለሁ። ክርክራቸውን ስለመለስክ አከብራለሁ። መንፈስ ቅዱስ አከብራለሁ። በኢየሱስ ክርስቶስም የእጆች ብርታት በልጆች ላይ ይሁን። እባክህ አንተን በመረዳት የሚሄዱበትን መንገድ እንድታቀና እጸልያለሁ። እድል ፋንታቸው ለክብር ይሁን። እድል ፋንታቸው ለሞገስ ይሁን። እድል ፋንታቸው ለኃይል ይሁን። በክርስቶስ ኢየሱስ ስም በታላቅ እጆች ይህ ድርሻቸው በላያቸው ላይ ይሁን። እድል ፋንታቸው በላያቸው ላይ ይሁን። በክርስቶስ ኢየሱስ በትከሻቸው ላይ ይሁን። ገበት ማጂኒያስ ድንቅ አምላክ፣ ድንቅ አምላክ፣ ድንቅ አምላክ፣ ድንቅ አምላክ፣ ድንቅ አምላክ እግዚአብሔር ሆይ አመሰግናለሁ፣ አመሰግናለሁ። 2011 ጌታ ስለሚለኝ ይላል ቶም እግዚአብሔር የድካምን ፍሬ ትመገባለህ ይላል። የድካምን ፍሬ ትመገባለህ። እንደ ድካሜ መጠን እንጀራዬ እንደዛው ይሆናል። ለጌታ ክብር ስጡልኝ ባካችሁ። ፈራጁ እግዚአብሔር ለርስቴ እፈርዳለሁ፣ ምስኩኖች የድካማቸውን ፍሬ ይመገባል ነው የሚለኝ። አመሰግናለሁ። ምስኩንነታችን ከደሚ ነው። ምስኩንነታችን ከአባትነት ነው። አንተ እውነተኛ አባት ነህ። ስለ ብዙ ምሕረት፣ ስለ ብዙ ቸርነት ያመሰግናለሁ። አሁን የጨለማ ጉልበት ከልጆች ፊት ይነሳ፣ የአጥፊ ምክር ይነሳ፣ ይነሳ፣ ይነሳ በኢየሱስ በጌታ በኢየሱስም ይነሳ። በዚች ምድር ላይ ኢየሱስ ጌታ ነው። ባለፈውም ተናግሬ ያለው አስታውሉ።
አንዳንድ ነገሮች አሉ ጆሮ።